ዛሬ እንግዲህ ሜሪ ከአብርሽና ከሩታ ጉዳይ እጅን አንስቻለሁ፣ ካሁን በኋላ አያገባኝም ብላለች ማለት ነው። እንግዲህ ሩታዬ እኔ አያገባኝም ወስኛለሁ ብላታለች ማለት ነው። እንግዲህ ሜሪ ጠርታቸው ለማናገር ሞክራ ነበር ከወንድሟ ጋር። ያው ሩታ አልቀየረችም ማለት ነው ውሳኔዋን። እንግዲህ ሁላችሁም ማሳወቃችሁ ይሆናል። ወደ ቪዲዮ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የእናንተም ሰላም ብዝት ትርፍ ይበለልኝ። እንግዲህ ዛሬ ይዤላችሁ የመጣሁት ሩታንና ሜሪን ነው። እንግዲህ ሜሪ እስከ ዛሬ ስጥር ስል ስደክም የነበረው እንግዲህ እርጉዝ ያላደለውን እርጉዝ ናት ስልም የነበረው አንድ ላይ ለማድረግ ስለፈለኩኝ እንጂ እውነተኛ እርጉዝ ሆና አይደለም። ሆስፒታል ራሱ እንድትሄድ እንድትመረመር ያደረኩት አብርሽ ጋር ለማስታረቅ ያልኩት ወይንም የፈጠርኩት ዘዴ ነው እንጂ እኔ ሆን ብዬ ያደረኩት ነገር ነው። ምክንያቱም እነሱ እንዳይለያዩ እሷም እንዳትሄድ ስለፈለኩኝ ነው። በዚህ ደግሞ ያው አብርሽ ተቀይሟል፣ ተቆጥቷል። ቤተሰብ እንግዲህ ተቆጥታችኋል። ጥፋተኛ ያደረጋችሁት እኔን ነው፣ ይቅርታ እንግዲህ ዝቅ ብዬ ቤተሰብንም አብርሽንም በጣም ይቅርታ፣ ይህንን የፈጠርኩት ሆን ብዬ ያደረግኩት አንተና እሷ እንዳትለያዩ እሷም እሄዳለሁ ካለችው መንገድ እንድትቀር ስለፈለግኩኝ ነው፣ ለሌላ አይደለም። እንግዲህ ካሁን በኋላ እጅን አንስቻለሁ። ምንም ይሁን ምንም እንዲህ ነው አልልም። ምክንያቱም ይህን ሁሉ ዘዴ ፈጥሬ እናንተ ልትረዱኝ አልቻላችሁም። እኔ ሰው የሚያስታርቀው ዋሽቶ ነው፣ ዋሽቶ ያጣላል። ነገር ግን እኔ ዋሽቼ እያስታረቅኩ መስሎኝ ነበር። እናንተ ግን በሌላ መንገድ ነው አያችሁት። በጣም ይቅርታ ካላንተ ፈቃድ ሆስፒታል ወስዶ check ማስደረጉ አግባብም ባይሆን እንግዲህ ለፍቅር ስል ነው ይህንን ያደረኩት። ምክንያቱም እናንተ አንድ ላይ እንድትሆኑ ስለፈለኩ ነው ብላለች ማለት ነው። እንግዲህ ዛሬ ሩታዬ ከወንድሟ ጋር መጥታ ምን አዲስ አለ ጉዞሽን ቀጥለሻል ወላ ምን ላይ ነሽ ብላ ስትላት እኔ እንግዲህ ጉዞዬን እንደቀጠልኩ ነው፣ ምንም አይነት ቃሌን የምቀይረው የማጥፈው ነገር የለኝም፣ ወስኛለሁ ብላታለች ማለት ነው። እንግዲህ በሚያሳዝን ሁኔታ ምክንያቱም ሴት ልጅ አንዴ ከቆረጠች ቆረጠች፣ ከቆረጠች ግን አትመለስም ማለት ነው። ስለዚህ እኔ ወስኛለሁ ልሄድ ነው አለቻት ማለት ነው። እንግዲህ አንቺ መሄዷን ወደሽ ነው እንዴ ለምን እንደዚህ ታያለሽ ብሎ ወንድሟ ሲላት እኔ ከእህቴ ጋር መጣላት አልፈልግም፣ ደግሞ ሩታዬ እንደምወድሽ ታውቂያለሽ ስትላት አዎን ምነው ደስ አላለሽም ወላ አልወድሽም ስትላት አይ ተወጅኛለሽ ነገር ግን ምንም አላልኩም እኮ ብላ እንግዲህ ሩታዬ ፈገግ ብላ አዎ እንደምትወጂኝ አውቃለሁኝ አለቻት ማለት ነው። እና መቼ ለመሄድ ወስነሽ ነው ስትላት እንግዲህ ይሄ ነው ብዬ ቀኑን ባልልም እሄዳለሁ አለኝ። መጀመሪያ ግን ያው ፈቃደኛ አልነበረም። ያው እሄዳለሁ ወስኛለሁ ነበር ያለችው። መሄድሽ አይቀርም ለቤተሰብ ማሳወቅሽ ስለማይቀር ለምን አትናገሪም በሚዲያ ካሁን በኋላ ምንም አይነት ካሜራ መደበቁ ማለቱ አያስፈልግም ስትላት እንግዲህ ያው በዚህ ሳምንት እሄዳለሁኝ ብላ እንግዲህ ተናግራለች ማለት ነው ሩታዬ። ሲቀጥል ደግሞ ያው አንቺ መሄዷን ወደሽ ነው እንዴ ለምንድን ነው እንደዚህ የምትይው ብላት ነበረ ማለት ነው። ግን ያው እሷ ሆነም ቀረም ያው ለመሄድ ወስናለች ማለት ነው ሩታዬ። እና ደግሞ አንቺ ወደሽላት ነው እንዴ መሄዱን ለምን እንደዚህ ታያለሽ ብሎ ያው ተቆጥቷል ማለት ነው ወንድሟ። ግን ቢሆንም ደግሞ ደስ የሚለው ነገር እንግዲህ በዚህ ሳምንት ነው ብላለች። በዚህ ሳምንት ደግሞ ምን እንደሚፈጠር ስለማይታወቅ ሁላችሁም ግን ቤተሰብ በ comment አትሂጂ ብላችሁ ያው comment ጻፉላት ማለት ነው። ሲቀጥል ደግሞ ሩታ እኔ በማንኛውም ነገር ደስተኛ ነኝ፣ ስለዚህ ምንም ማድረግ አልችልም፣ ያው እኔ አብርሽንም ቢሆን በጣም እወደዋለሁ፣ በጣም አፈቅረዋለሁ። ለሱ ብዬ ብዙ ዋጋ ከፍያለሁ፣ ብዙ መንገድ ሄጄለታለሁ። ግን አሁን ላይ በጣም ደክሞኛል፣ በቅቶኛል። እዚህም ብዙ መቆየት አልፈልግም ብላ ነው ያለችው ማለት ነው። እንግዲህ ወንድሟም ለምን እንደዚህ ታያለሽ? አዛ ሄዳ እኮ ሰላም ልኮን አትችልም፣ ራሷን የምታዳመጥበት ሊሆን ስለማይችል እባክሽን አንቺ እሷ ደስታ ካስደሰተሽ እና እሷን የምወጃት ከሆነ ለምን አታስቀሪያትም? ለምን ዝም ታያታለሽ? ስትላት እኔ እህቴ ጋር መኮራረፍና መጣላት አልፈልግም። ሂዲያ ደግሞ እዛ ደስተኛ ልትሆን ስለምትችል እኔ ካሁን በኋላ ይታረቃሉ ብዬ ብዙ መንገድ ሂጃለሁ። እኔ እኮ አሁን አሁን እሺ ብትለኝ ራሱ ባስታረቃቸው አንድ ላይ ቢሆኑልኝ ደስ ይለኛል። ግን ሩታዬ እንደምታውቃት እሺ አትልም። ስለዚህ እኔ ምን ማድረግ አለብኝ? ጠይብ እኔ ማድረግ ያለብኝ እሷ ያለችውን ነገር እሺ ብዬ ደስተኛም ባልሆንም መቀበል ነው ያለብኝ። ምክንያቱም ከእሷ ጋር መጣላት አልፈልግም ስትላት እንግዲህ ሩታዬ የኔን ፍላጎት የኔን ስሜት ተረድተሽ ስላከበርሽኝ ደግሞ ምርጫዬንም ስለተቀበልሽኝ ያው ሁሉን ነገር ስለተረዳሽኝ በጣም አመሰግናለሁ። እኔ እንዲህ ነው ብትሉኝ ካሁን በኋላ እንዲህ ነው ብዬ ስለማልሰማችሁ፣ ምክንያቱም አንዴ ወስኛለሁ። እኔ ካሁን በኋላ እንዲህ ነው የምልበት የለኝም። እናንተ መጣላት የለባችሁም። እኔ ያው ምክንያቱም ይሆናል ብዬ ብዙ መንገድ ሂጃለሁ፣ ብዙ ደክሜያለሁ። ታውቃላችሁ በጣም እንደማፈቅረው በጣም እንደምወደው አይደለም እናንተ እህቶቼ፣ ወንድሞቼ፣ ጓደኞቻችን እንግዲህ የዩቲዩብ ቤተሰቦቻችን ሁሉም ያውቃል ምን ያህል እንደምወደው ምን ያህል ቦታ እንዳለኝ። ስለዚህ እሱ ግን ያን ደግሞ ሊረዳኝ ስላልቻለ እኔ ምን ማድረግ አለብኝ? ማድረግ ያለብኝ ሀገር ወጥቼ ራሴን ማዳመጥና ራሴን መሆን ነው ያለብኝ። ስለዚህ በይሄ ጉዳይ እንደዚህ ነው እንድትሉኝ አልፈልግም። ጨርሻለሁኝ። እንግዲህ በዚህ ሳምንት ሁሉንም ነገር ከተስተካከለ አስተካክያለሁ፣ ጨርሻለሁ already። ነገር ግን ያው ተስተካክሎ ጉዞዬን እቀጥላለሁ ማለት ነው። ልመለስም ላልመለስም እችላለሁኝ። እናንተ ግን ደህና ሁኑልኝ፣ እኔም ደህና ልሁን። ከዛ ሄጄ ደግሞ እንግዲህ ያለውን አዲስ ነገር እነግራችኋለሁ ብላለች ማለት ነው። እንግዲህ ለምን ነው የማትመለሽው ማለት እሱ ጋር ተጣላሽ ማለት እኛ ጋርም ተጣላሽ ማለት ነው እንዴ? ይህን ያህል እኮ እናንተ ምንም ምንም ብትሆኑ አተራራቁም። ንዴት ነው ንዴት፣ ነገ ጧት ይበርዳል። እኔ ደግሞ በዛ ሆስፒታል በመውሰድ የቀረ ብሎሽ ከሆነ በጣም ይቅርታ ሩታዬ፣ እኔ ለእናንተ ለሁለታችሁ ያልኩን ነው። አብርሽም በጣም ቅር ብሎታል ትናንትና ለምን ብሎ ስለተናገረ እንግዲህ በጣም ይቅርታ ሁለታችሁንም። ስለዚህ እባክሽን እንግዲህ ብላታለች። እሷ ግን ልሰማ አልቻለችም፣ ወስኛለሁ ብላለች። ሲቀጥልም ደግሞ ወንድሟ እባክሽን ለእኔ እንኳ ስትይ እኔን አላሳዝንሽም ብሎ እየለመናት ነበር። እሷ ግን ያው ልሰማ አልቻለችም ማለት ነው። ምክንያቱም ያው አንዴ ሁለቴ የሰው ልጅ prank ም ቢሆን ቪዲዮ ይሰራል። ግን ይሄ prank ነው እያልኩ አቀንቅን እየጨመረ ስለሄደ አሁን ላይ በጣም ደክሞኛል፣ በጣም ሰልችቶኛል። ስለዚህ በቅቶኛል። ምክንያቱም እሷም አይኗ ያስታውቃል ምን ያህል ስሜት እንዳላት ያስታውቃል። አንዴም ሁለቴ ቪዲዮ ላይ ስትሰራ እያየኋት ስለሆነ የ prank አይደለም really ስለሆነ ከአሁን በኋላ ራሴን መጣል የለብኝም፣ ራሴን መጉዳት የለብኝም። ከዚህ አቁሜያለሁ፣ ከዚህ ጨርሻለሁ። ከአሁን በኋላ ምንም አይነት ካሜራ መደቀን መደቃቀን አያስፈልግም ብላለች ማለት ነው። ሜሪም እንግዲህ አዎ ከአሁን በኋላ ጨርሰናል፣ የምን ካሜራ መደቃቀን ነው፣ ሁሉም በራሱ ይጓዝ ብላለች ማለት ነው። ደግሞ ቀጣይ ይዤላችሁ እቀርባለሁ። እንግዲህ ሩታዬ ምን ላይ እንደደረሰኝ የማሳወቃችሁ ይሄ ይሆናል። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ አበረታቱኝ። Bye bye።